ስትቀበሉ ስታለቅሱ እናያቸዋለን። ሐዘን ልክ ነው፣ ቢያስለቅስ አይገርምም። ሰው ሲያጣ ቢያለቅስ አይገርምም። ሲያገኝ ለምን ያለቅሳል? እኔ የምታስለቅሳችሁ ኢትዮጵያ ናት የምትመስለኝ፣ ሌላው አይደለም የሚያስለቅሰው። ያቺ አባቶቻችን 5 ዓመት ሙሉ ደሞዝ ሳይቀበሉ ከጣሊያን ጋር የተዋጉላት ኢትዮጵያ፣ መሪ ሳይኖራቸው መሪ አደራጅተው አበል ክፈሉን፣ የሳምንት ደሞዝ አልተቀበልንም፣ የወር ደሞዝ የለንም፣ ስንቅ ስጡን ሳይሉ ለሀገሬ ብለው ከዛ በኋላም ደሞዝ አልወሰዱም። ለዚህ ነው ሀገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የተባለው እነሱ ደሞዛቸው ስላልተቀበሉ ምንም ነገር ሳይወስዱ ግን ያችን ሰንደቅ ከነፃነት በላይ ከፍ አድርገው ሲሰቅሏት አዲስ አበባ ላይ ሲገቡ እንባ ነው እነሱን የሚያጀባቸው፣ እንባ ነው እናንተንም የሚያጀባቸው። አንድ ሆነው ነው በአራቱ ማዕዘን የተዋጉት አርበኞቻችን አዲስ አበባ ላይ የገቡት። ዛሬ የጦርነት አርበኞች አይኖሩም። የጦርነት ዘመን እያለፈ ነው። የዛሬ ጀግኖቻችን የአደባባይ ጀግኖች ናቸው። የልማት ጀግኖች፣ የሩጫ ጀግኖች፣ የሳይንስ ጀግኖች ናቸው። ይሄ እድለኛነት ነው። ኢትዮጵያን ያህል የብዙ ሺህ ዘመናት ታሪክ ያሏትን ሀገር መወከል መቻል እድለኛነት ነው። እድለኛነት በጸሎት እንኳን የማይገኝ እድል ነው ይሄ። ኢትዮጵያን መወከል፣ ኢትዮጵያ የሚለው ስም እጅግ ገናና ስም። እናንተ ደግሞ ከዚህ ገናናነት ላይ አንዳች ነገር ብትጨምሩለት ነው። እኔ ብዙ ሀገር ሲሄድ ስለ ታሪኬ እነግራቸዋለሁ፣ ነጮችንም ጥቁሮችንም ሳገኝ፣ ግን ብዙዎቹ ስላላነበቡ፣ ስለማይሰሙ፣ ስለማይከታተሉ አይገባቸውም። የኔን ታሪክ ከድሮ ጀምሮ ብዘረዝር ፈረንጆች እንዲያውቁኝ ስፈልግ ሁለት ሰው አነሳለሁ፣ አፄ ኃይለ ሥላሴና ኃይሌ ገብረስላሴ። እነዚህ ሁለት ኦ ይላሉ ያኔ። ስለዚህ ከፍ አድርጋችሁ መስቀል የምትችሉት እናንተ ናችሁ። አክሱምን መልሳችሁ መስራት የምትችሉት፣ ላሊበላን መልሳችሁ መቅረጽ የምትችሉት፣ ጀጎልን እንደገና በዓለም አደባባይ ልትሰሩ የምትችሉት ማንም አይደለም፣ ማንም አይደለም። እስቲ ጃማይካ የምታክል ለስሟ መጻፊያ ካርታ ላይ ጃማይካ ለስሟ መጻፊያ እንኳን ቦታ የላትም። ብዙ ጊዜ ባህር ላይ ነው ስሟ የሚጻፈው። ካርታዋ ነጥብ የሆነና ስሟ ባህር ላይ ይጻፋል። ያችን ማንም በምንም የማያውቃትም፣ በምርጫ ሰዎች አያስታውሷትም፣ በማዕድን ሰዎች አያስታውሷትም፣ በሳይንስ ሰዎች በሮኬት የማያስታውሷትም። ዩሴን ቦልት የሚባል ሰው ባይኖር ምን ትሆን? ማን ነበር የሚናገርላት ለዛች ሀገር? ሁልጊዜ ብቅ ሲል ከኋላው ያችን ሀገር አዝሎ ነው መሄደው። ኢትዮጵያን አዝሎ መሄድን የመሰለ ምን ይላል? ይችን ትልቅ ሀገር በዓለም አደባባይ እኔ ኢትዮጵያ ነኝ ብሎ እንደ መናገር ያለ። ስለዚህ አብራችሁ እንደሄዳችሁ አብራችሁ ሩጡ። እኔ ጥሩነሽ እንድትሮጥ፣ ገንዘቤ እንዲሮጥ እንድትሮጥ፣ መሐመድ አማን እንዲሮጥ አይደለም የምፈልገው፣ ኢትዮጵያ እንድትሮጥ፣ ሩጣም እንድታሸንፍ፣ አሸንፋም ደስ እንዲላት። ለምንድን ነው አሸንፋ ደስ እንዲላት ያልኩት? አንዳንዴ አሸንፈንም ቅር የሚለን ጊዜ ስላለ እናንተ ባንዲራውን ይዛችሁ ስትዞሩ ሶስት አራት ናችሁ ስናይ፣ ስትተቃቀፉ ስናይ፣ ልክ ቅድም እንዳልኩት ኃይሌን ፍለጋ እነ ቀነኒሳ እንደዞሩት ስትዞሩት ስናይ በማሸነፋችሁ ያኔ ደስ ይለናል። ማሸነፍ ብቻውን አይደለም ደስ የሚያሰኘው። ደስ የሚያሰኝ ማሸነፍ አለ፣ የሚያሳዝንም ማሸነፍ አለ። አጭበርብሮ ማሸነፍ እኮ አለ በሩጫው ዓለም ታውቃላችሁ። በመድኃኒት ማሸነፍ እኮ አለ። ካሸነፉ በኋላ ቅር ያላቸው ሀገሮች እኮ አሉ፣ ተነጥቀው አንደኛ የነበሩት ልም ብለው ጠፍተው ተቀጥተው አገራቸውን አዋርደው። በማሸነፍ ደስ መሰኘት እስከ መጨረሻው በንጽህና ማሸነፍ ከተቻለ ብቻ፣ ካልሆነ ካሸነፍ ከዓመት በኋላ ማዘን አለ፣ ከ6 ወር በኋላ መልሶ ማዘን አለ። ኧረ እንዲያውም አሁን አሁን ከ10 ከ15 ዓመት በኋላ መልሶ ማዘን አለ። ለዚህ ነው ኢትዮጵያ ትሩጥ፣ ሮጣም ታሸንፍ፣ አሸንፋም ደስ ይበላት። አሸንፋ ደስ የሚላት በሁለት ነገር ከሮጣችሁ፣ አንድ በንጽህና ከሮጥ የጉልበታችን ዋጋ ብቻ ከሆነ፣ ሁለተኛ ደግሞ ያንን ከድሮ ጀምሮ የምናውቀውን አንዱ እንዲያሸንፍ ሌሎቹ አብረው። ኢትዮጵያውያን ሲሮጡ የማስታውሳቸው መጀመሪያ ለኢትዮጵያ ይሮጣሉ።
ኢትዮጵያ ናት የምትሮጠው። ኢትዮጵያ ሩጣ ሩጣ ከ1 እስከ 4፣ ከ1 እስከ 5 ያለውን ቦታ ስትይዝ ከዛ ኢትዮጵያ ደግሞ እርስ በርሳቸው ይሮጣል። መጀመሪያ ግን ኢትዮጵያ ናት የምትሮጠው። መጀመሪያ ኢትዮጵያ ማሸነፏን ሲያረጋግጡ ነው ቀጥሎ እነሱ ወደ ማሸነፍ የሚመጡት። አምስቱ ጣቶቻችሁን ብታዩቸው ይህን ይነግሯቸዋል። መቼም ያለ ጣቱ የሚሮጥ የለም። እናንተ ማለት ስትሮጡ እጆቻችሁ ወደፊት አድርጋችሁ ነው የምትሮጡት። አምስቱ ጣቶቻችሁ እያንዳንዳቸው ተባብረው ነው ይሄ ዛሬ ፌዴሬሽኑ ያዘጋጀውን ምሳ እራት ቢሆን የምትበሉት አምስቱ ተባብረው፣ ትንሿም ያ ቀለበት የሚያደርገውም ጣት፣ ማንም ለቀለበት የማያጫው አውራ ጣት፣ ሌባ ተብሎ የሚሰደበውም መጠቆሚያ ጣት፣ እነዚህ ሁሉ አንድ ላይ ሆነው ነው። በተለይ እንጀራማ የሚበላው እንደዛ ነው፣ የሚያምርበትም እንደዛ ነው። ካልሆነ ግን ፈረንጅ እንጀራ ሲበላ አይታችሁ ታውቃላችሁ?
እዛ ጋር እንዳለ
እንደዛ ነው የሚሆነው። ድላችን አያምርበትም። የሚያምርበት ስንተባበር ነው። ስለዚህ ስትሮጡ ሲደክማችሁ ትክት ሲላችሁ አንዳንድ ጊዜ ያ ሁሉ እንኳን እናንተ ሯጮቹ እኛ ተመልካቾቹ እንኳን አንዳንድ ጊዜ ያ ዙሩ ሲበዛ ይታክተናል፣ ድክም ይለናል፣ ልባችን ከልክ በላይ ይመታል። ያን ጊዜ በውስጣችሁ ድካም ሲሰማችሁ ኢትዮጵያ ሩጪ፣ ሩጠሽም አሸንፊ፣ አሸነፈሽም ደስ ይበልሽ በሉት ለራሳችሁ። ያን ጊዜ የኢትዮጵያ አምላክ ብርታቱን ይሰጣቸዋል። ጊዜ ይስጠን።
አሜን አሜን አሜን። ተባረክ።